بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين። ክቡራትና ክቡራን የተከበራችሁና የተወደዳችሁ ወንድሞችና እህቶች በያላችሁበት السلام عليكم ورحمة الله وبركاته። የአላህ سبحانه وتعالى ሰላምታ ከእናንተ ጋር ይሁን እያልን የዛሬው ፕሮግራማችን ቀብለ الفطور ወይ ደግሞ ከፍጡር በፊት የተሰኘው ፕሮግራማችን ኢንሻአላህ ከኡስታዝ ኢልያስ ጋር እዚሁ ስቱዲዮ ይገኛሉ። ከእሳቸው ጋር የምንቀጥል ይሆናል። በመጀመሪያ እንኳን ደህና መጣ ኡስታዝ።
እንኳን ደህና ጠበቃችሁን አንተና ተመልካቾቻችን በአጠቃላይ ጀዛከላህ ኸይር።
ቆያክ ኢንሻአላህ። እንግዲህ ረመዳን አንድ ብለን ሁለት ሶስት እያለ በፍጥነት እንደው ዛሬ ላይ ደርሰናል እና ረመዳን ቀናቶች እንዲሁ ነው እየፈጠኑ የሚሄዱት። እንግዲህ እድሜያችንም እንዲሁ ወደ አጀል እየተቃረበ እየፈጠነ የሚሄድበት ሁኔታ ነው ያለው። እንግዲህ አላህ ስብሐነሁ ወተዓላ በቀረችን ጊዜ እንግዲህ ያለፈ አልፈዋል። በቀረችን ጊዜ ደግሞ መልካም ነገር ውስጥ ከሚያሳልፉና ከሚጠቀሙ አላህ ስብሐነሁ ወተዓላ ያድርገን። እንግዲህ ኢንሻአላህ ዛሬ የምንመለከተው አንድ ጾመኛ ሰው ሊያውቃቸው የሚገባቸውን ነጥቦች ነው ኢንሻአላህ የሚሆነው። ምክንያቱም እነዚህን ነገሮች የማያውቅ ከሆነ አንድ ጾመኛ ሰው ጾሙን እንዲሁ ረሃብና ጥማት ብቻ ሊሆን ይችላል ማለት ነው። ስለዚህ እንደዛ እንዳይሆን ጾመኛ የሚባለው ሰው ከምን ከምን መጠንቀቅ አለበት፣ ምንድን ናቸው ጾምን የሚያበላሹበት የሚያፈርሱበት የሚሉትን ጉዳዮች ነጥቦችን ማወቅ ግድ ይላል እና እስቲ እነዚህን ነገሮችን ኢንሻአላህ እንመለከታለን። ተፈደል።
ናም እንግዲህ አላህ ስብሐነሁ ወተዓላ ይሄን ወር ግዴታ አድርጎብን እየጾምን ነው። አልሐምዱሊላህ በጣም ደስተኞች ነን። ረመዳን ወር ሲመጣ በደስታ ተቀብለነዋል። ነገር ግን በጣም እየፈጠነብን እየሄደ ነው ያለው ረመዳን። እናም አላህ ስብሐነሁ ወተዓላ በውስጡ ከሚጠቀሙት አላህ ስብሐነሁ ወተዓላ በውስጡ ከሚገኙ ምርጥ ነገሮች አላህ ከሚጠቀሙት ይከትበን ያ አላህ። እናም እንግዲህ ከማወቅ ያለብን ነገሮች ግዴታ መሆኑን አውቀናል። መቼ ከስንት ሰዓት ጀምሮ ወይ ደግሞ ከምን ጊዜ ጀምሮ እስከ መቼ እንደምንጾም አውቀናል። እዚህ ውስጥ የግዴታ አንዳንድ ነገሮችን ማወቅ ያለብን ነገሮች አሉ። እነዚህም ጾምን የሚያስፈጥሩ ነገሮች፣ ጾምን የሚያጎድፉ ነገሮች፣ ጾምን የሚያበላሹ ነገሮች ምን ምን እንደሆኑ የግዴታ ማወቅ አለብን።
አይዋ نعم
ምክንያቱም ኢባዳ ነዋ። ኢባዳን የሚያበላሹ ነገሮች አሉ።
صحيح
እስቲ እነዚህን ነገሮች በአጠቃላይ ስንመለከታቸው እብን ዑሰይሚን ረሕመቱላሂ ዐለይሂ ምን ይላሉ? አልሙፈጢራቱ ነውዓን፣ በሁለት አይነት ልንመለከታቸው እንችላለን ይላሉ። እነዚህም ሁለት አይነት የሆኑ ነገሮች ምንድናቸው? ወይ ወደ ውስጥ የሚገባ ነገር ወይ ደግሞ ከአካል የሚወጣ ነገር። እነዚህ ናቸው ሁለቶቹ ማለት ነው። ነገር ግን ኢንሻአላህ በዝርዝር እንመለከታቸዋለን ማለት ነው። ጠብዓን የመጀመሪያው የሚበላ ነገር ነው። ወደ ሆድ ገብቶ የሚበላ ማንኛውም ነገር ጾምን ያጎድፋል፣ ጾምን ያበላሻል ወይ ደግሞ ያስፈጥራል። ስለዚህ ከእንደዛ አይነት ነገር ሆን ብሎ እያወቀ ሳይገደድ እውቀቱን እያለው ያ ነገር እንደሚያስፈጥር የበላ ሰው ጾሙ ይፈርሳል ማለት ነው። ስለዚህ መጠንቀቅ ግድ ይላል።
የሚጠጣ ነገርም ከዛ ጋር ተያይዞ ነው ለብቻ ነው?
እና እሱ አሁን አብሮ ያለ ነገር ነው ማለት ነው። ማንኛውም የሚበላም ይሁን የሚጠጣ ኢንሻአላህ በጁምላ በአጠቃላይ ብንመለከተው ነው የሚቀለን፣ ለተመልካቾቻችንም የበለጠ ግልጽ እንዲሆን።
ግልጽ እንደሆነ
ማንኛውም የሚበላ ነገር ማንኛውም የሚጠጣ ነገር ወደ ሆድ ከገባ ያ ሰው ሆን ብሎ እያወቀ ሳይገደድ
እነዚህ ሶስት ነገሮችን
ወይ አራተኛው በዚህ ጉዳይ ላይ እውቀት ካለው ጾሙ ምን ይሆናል?
አይዋ ይፈርሳል።
ይፈርሳል ማለት ነው። ስለዚህ ሊጠነቀቅ ይገባል አንድ ሰው በቀኑ ክፍለ ጊዜ ማለትም ምን ጡሉዕ አልፈጅር አታኒ ሁለተኛው ፈጅር ጎህ ከቀደደበት ቅጽበት ጀምሮ ፀሐይ እስከምትጠልቅበት ድረስ የመጾሚያ ጊዜ ነው።
ና
በእነዚህ ሁለት ጊዜዎች መካከል ማንኛውንም ከሚያስፈጥሩ ነገሮች ራሱን መጠበቅና መቆጠብ አለበት ማለት ነው።
ራሱን መጠበቅ አለበት። ናም በእርግጥ እነዚህን ጊዜያቶችን መጠንቀቅ ያስፈልጋል። በተለይ ደግሞ አሁን ባነሳው ፈጅር ላይ አዛን ሲል በጣም ጥንቃቄ የሚያስፈልግበት ሁኔታ ነው ያለው። ከዛ በፊት ሁሉ ነገሩን ጨርሶ ለአዛን መዘጋጀት ሆኖ እንጂ እየበላ በዛን ሰዓት ላይ ፈጅሩም አዛን እየሰማ መብላትም አይጠበቅበትም። ዑለማዎች ይህንን ጥብቅ ያውግዙታል። ምናልባት ከደረሰበትና ምናልባት አዛን ከተባለበት ሁላ አቁሞ ከዛ እዛው ላይ መብቃቃት እንዳለበት ነው ዑለማዎች የሚናገሩት።
በጣም ትክክል።
ሆን ብሎ እንግዲህ አዛን እየተባለ የሚበላ ይሄ ከባድ ስህተት ነው። አላህ ይጠብቀን። እንዲሁ ደግሞ ፍጡር ላይም እንዲሁ ተመሳሳይ ነገርም ሊፈጠር ይችላል። ልክ አዛን ሳይል ወይ ደግሞ ብለዋል ብሎ ሊሆን ይችላል። በተወሰነ መልኩ የመቻከል ሁኔታም ሊፈጠር ይችላል። ይህ ነገርም ጥንቃቄ የሚያስፈልግበት ሁኔታ ነው ያለው።
ትክክል።
ይህን ሁላ ቀኑን ረዥም ጊዜ ሰዓታትን ጨርሶ ባለቀች ሰዓት ደግሞ ጾሙን ማበላሸት የለበትም። ኢዘን እሺ፣ የመጀመሪያው እንግዲህ አውቀው ሆን ብሎ መብላትና መጠጣት የሚለው ነገር፣ ሁለተኛው
ሆን ብሎ መብላትና መጠጣት እንግዲህ ጾምን ያፈርሳሉ። አሁን የቅድሟ ነጥብ በጣም ወሳኝ ነጥብ ነች። መጀመሪያ ላይ የጠቀስካት በተለይ ሱቢ ላይ አዛን በሚልበት ቅጽበት አንዳንድ ሰው ምን ይመስለዋል? የሆነ አመለካከት አለ። ያው ምንድነው አዛን እስኪጨርስ ድረስ መብላት ይቻላል የሚል ትክክል ያልሆነ አመለካከት ነው።
አይዋ
አዛን አለ ማለት ምን ማለት ነው? ፈጅር ወጣ ማለት ነው።
ወጣ አዋጅ ነው።
አዋጅ ነው። ተጠንቀቁ፣ ንቁ። ምንድነው? ፈጅር ገብቷል፣ ቀኑ ክፍለ ጊዜ ገብቷል ማለት ነው። እኛ ደግሞ በቀኑ ክፍለ ጊዜ እንድንጾም ነው የታዘዝነው እና አዛን ከጀመረበት ቅጽበት እንግዲህ አዛን አንዳንድ እንግዲህ ይሄ አልሙአዚኑን በጣም የታመኑ ሰዎች ናቸው ያሉበት ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ነው።
ሰለላሁ ዐለይሂ ወሰለም።
ጊዜን ጠብቆ ነው አዛን ማለት ያለበት።
ይሄ አደራ ነው፣ አማና ነው።
አማና ነው፣ አደራ ነው። አደራውን መጠበቅ ማሟላት አለበት አማናው። ስለዚህ ዋናው የሚታየው ምንድነው? ፈጅር ታኒ ሁለተኛው ጎህ ከቀደደበት ቅጽበት ነው ያሉት። ተመልከት፣ ጀምሮ መብላትና መጠጣት ወይ ደግሞ ጾምን የሚያስፈጥሩ ነገሮችን መተው አለበት። ስለዚህ አዛን አንዳንዱ ሙአዚን እኮ ማሻአላህ ነው እስከ 3 ደቂቃ 4 ደቂቃ 5 ደቂቃ የሚቆይ ሙአዚን አለ።
ይቆያል። አዛላ አለ
ታዲያ ይህንን ሁሉ ሰዓት እኮ እንደው ስሁሩንም እኮ በልቶ እኮ ይጨርሳል፣ እንኳን ጉርሻ ምናምን ነገር ትቅርና።
ጨርሰዋል፣ ሆዱን ሞልቷል።
ስለዚህ ይሄ ነገር መሆን የለበትም። እንዳልከው እንደገና በፍጡር ሰዓት እነዚህ ነገሮች እንግዲህ ጾምን የሚያስፈጥሩ ነገሮች ናቸው።
ጠይብ ሁለተኛው ነጥብ
ሌላው ሁለተኛው ነጥብ የግብረ ስጋ ግንኙነት፣ ይሄም በቀኑ ክፍለ ጊዜ ባልና ሚስት በሌሊት ከአፍጥር በኋላ ያለው ሰዓት እስከ ጎህ መቅደድ ያለው ሰዓት መብላት መጠጣት ባልና ሚስት ግንኙነት ቢያደርጉ ምንም ችግር የለው፣ ሐላል ነው፣ ፈቅዶታል አላህ Subhanahu Wa Ta'ala።
አላህም ቁርአን ላይ ፈቅዶታል ተናግሯል።
وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل።
ኡሒለ ለኩም ለይለተ ሲያም ረፈሱ ኢላ ኒሳኢኩም
أحل لكم መጀመሪያው እሱ ነው። أحسنتم። أحل لكم ليلة الصيام الرفث إلى نسائكم፣ ሴቶቻችሁን ግንኙነት እንድታደርጉ ተፈቅዶላችኋል አልቧል።
ኢላ ኒሳኢኩም።
መቼ? በሌሊቱ ክፍለ ጊዜ። በቀኑ ክፍለ ጊዜ ማለት ጎህ ከቀደደበት ሰዓት ጀምሮ ፀሐይ እስክትጠልቅ ክልክል ነው። ይሄ ደግሞ ቅጣቱ በጣም የጠበቀ ነው።
ከባድ ነው።
ኢንሻአላህ በኋላ ላይ ጊዜው ከበቃን እንመለከተዋለን ቅጣቱ ምን እንደሆነ ማለት ነው።
ኢንሻአላህ እንመለስበታለን።
እንግዲህ ሌላው ነጥብ ይሄ ሲሆን ጠብዓን ይሄም ቅድም ያላቸውን መስፈርቶች ያሟላል።
ሶስተኛው
ሆን ብሎ እያወቀ ምን ምን የሚለውን መስፈርቶች ያሟላ መሆን አለበት። ሌላው መስፈርት፣ ሌላው ጾምን የሚያጎድፍ ነገር ሆን ብሎ አሁን ለምሳሌ ግብረ ስጋ ግንኙነት አይደለም። ነገር ግን አንዳንዱ ሆን ብሎ ምን ያደርጋል? የዘር ፍሬ ያወጣል፣ እንዲወጣው ያደርጋል።
በስሜት
በስሜት ሆን ብሎ የዘር ፍሬ እንዲወጣው ያደርጋል። ወይ በመነካካት ወይ ደግሞ በመደባበስ፣ ለምሳሌ ባልና ሚስት እና የመሳሰለው ቶሎ የሚወጣው ሰው ስላለ ወንድም ይሁን ሴት፣ ይሄም ጾምን ያፈርሳል።
ወይ ደግሞ አንዳንድ ጊዜ ያው እንግዲህ ቲቪም አንዳንድ በላ ያመጣበት social media ም የፌስቡክ እና የተለያዩ ነገሮች የሚያመጣቸው ነገሮች አሉ።
አሕሰንቱም አሕሰንቱም። አዎ
የተለያዩ ስዕሎችን በማየት መመልከት ወጣቶች በተለይ በስሜት ምናልባት ጾም ላይ ያሉ እንደዚያን ነገር የሚፈጠር ከሆነ ይህም ጾሙን የሚያፈርስበት ይሆናል ማለት ነው።
ያፈርሳል። በጣም ያፈርሳል። በጣም ነው የሚያፈርሱ። ስለዚህ ይህም መጠንቀቅ አለብን። በተለይ social media ን መጠንቀቅ አለብን በዚህ በረመዳን በተለይ በቀኑ ክፍለ ጊዜ።
ኢንሻአላህ።
ምክንያቱም አንተ በተለይ ፌስቡክን ስትከፍተው የፈለገው ነገር ነው ብቅ የሚልልህ። ምናልባት ስሜቱን የማይቆጣጠር ያን ነገር ሲያይ የሚቀጥለውን ሲያይ ምን ሲል ምን ሲል ጾሙን አፍርሶ የሚወጣበት አጋጣሚ ሊመጣ ስለሚችል መራቅ ነው የሚጠበቅብን።
አዎ طيب
ይሄ ሌላው ጾምን የሚያስፈጥር ነገር ነው።
ነገር ነው።
ሌላው በመብልና በመጠጥ ቦታ የሚተካ ነገር ወይ ደግሞ ከነሱ ጋር የሚመሳሰል ነገር ጾምን ያፈርሳል።
አራተኛው
ለምሳሌ ግሉኮስ አሁን ለምሳሌ በአፍህ አትበላውም አትጠጣውም፣ በመርፌ ነው የምትወጋው።
በመርፌ
ነገር ግን በምግብ ቦታ የሚተካ ነገር ነው እና ጾምን ያፈርሳል ማለት ነው።
ምግብን የሚተካ طيب
ጾምን ያፈርሳል። ይሄ አሁንም አላህ ስብሓነሁ ወተዓላ አይቀድርብንና አንድ ሰው ቢታመም ቢቻልና ለማታ ማቆየት ቢቻል ዶክተር ጋር የሚሄደውና ወይ ደግሞ የሚወስዳቸውን እንደ ግሉኮስና መሳይ ነገሮች ቢቻል ያ ነው ከሱ የሚጠበቀው እንጂ በቀኑ ክፍለ ጊዜ ከሆነ ጾሙ ይፈርስበታል ማለት ነው። ሌላው ሆን ብሎ ማስታወክ፣ አሁንም ሆን ብሎ ነው ያለው፣ ልብ በል። ሆን ብሎ ያስታወከ ሰው ጾሙ ይፈርስበታል። ነገር ግን ትውከት ያሸንፈው እሱ ምንም ነገር ሳያደርግ ለመያዝ ራሱን ለመያዝ ሞክሮ ትውከቱ አሸንፎት ቢያስታውከው ጾሙ አይፈርስም። ነገር ግን ሆን ብሎ ለምሳሌ ትውከት በተለምዶ ሰው ጣቱን አስገብቶ ነው የሚያስታውከው።
ትክክል።
አንዳንዱ ደግሞ ሆዱን በማሻሸትም ያስታውካል፣
አንዳንዱ ደግሞ አንዳንድ ነገሮችን በማሽተት
በማሽተትም አሕሰንቱም። እነዚህ ነገሮች ሁሉ ለምንድን ነው የሚያሸተው? ምን ሲፈልግ ነው? ለማስታወቅ ፈልጎ ነው።
በማስታወክ ና ስለዚህ ጥንቃቄ።
ያ ማለትም ሆን ብሎ ነው ማለት ነው። እንደገና ስለዚህ ይሄ ጾምን ያፈርስበታልና ይሄን ነገር መራቅ ያስፈልጋል። እሱ ራሱን ያዝ። ችግር የመጣበት የታመመ ሰው ትውከት ቢመጣበት ያዝ ያርገው።
ድንገት ግን ከወጣ ከመጣበት
ድንገት ግን አሸንፎት በራሱ ጊዜ ከወጣ ጾሙ ምንም አይነት ችግር የለበትም፣ ጾሙ አይፈርስበትም።
አይፈርስም።
እና ይሄም ሌላው ነገር ነው። ሌላው ሒጃማ ነው። ሒጃማ ያው በሀገር ቤት በተለምዶ ዋግምት የሚባለው ነገር ነው ማለት ነው።
ኦኬ፣
ደምን በተለያዩ በተለይ አሁን እንደውም
የተበራከተ ነው።
ልዩ በሆነ ሁኔታ ዒያዳዎች እየተዘጋጁለት ነው። ሐኪሞች እየሰሩት ነው በስርዓቱ። ድሮ በባህል ነበር የሚሰራው በቀንድና በመሳሰሉት ነገሮች። ሰውነት ላይ ለምሳሌ በምላጭ ቆረጥ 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 ይደረግና ከዛ በኋላ ቀንዱ ይደረግበታል። በቀንዱ ጫፍ ሌላው ያ አካሚው የባህል አካሚው ሲመጣው ደም ይወጣል። ያ የተበላሸ ደም ወይ ደግሞ በሽታ ያለበት ቦታ ደሙ ይወጣል። ይሄንን ያደረገ ሰው ሁለቱም ያፈጥራሉ። አፍጠረ አልሓጅም ወልመሕጁም። ጠብዓን ሐዲሱ ዑለማዎች ብዙ ተናግረውበታል።
ና
ነገር ግን ራጅሁ ወላሁ አለም العلم عند الله سبحانه وتعالى ያስፈጥራል የሚለውን ነው የያዙት አብዛኞቹ ዑለማዎች።
ና
ስለዚህ ዋግምት ወይ ደግሞ ሒጃማ ጾምን ያስፈጥራል። ማንን? አድራጊውንም የሚደረግለትንም ሰው።
አይዋ
አሁን ለምሳሌ እኔ አንድን ሰው ሄጄ ዋግምት ባደርግለት እኔም አፈጥራለሁ፣ እሱም ያፈጥራል።
እሱም ስለዚህ በጾም ውስጥ ይህን ነገር መጠንቀቅ ያስፈልጋል። በሌሊቱ ጊዜያቶች
በረመዳን በቀኑ ክፍለ ጊዜ መጠንቀቅና መራቅ ያስፈልጋል፣ ጾምን ስለሚያስፈጥር ማለት ነው። ሌላው የወር አበባና የወሊድ ደም ከሴት መውጣት፣ ይሄ ከወጣ ጾሙ ይፈርሳል።
ሴቶች
በመጀመሪያው የቀኑ ክፍለ ጊዜ የሚሆን በመጨረሻዋ ቅጽበት እንኳን ለምን አትሆንም
አንድ ደቂቃ እንኳን ለአዛን መግሪብ እንኳን ብትቀር ያ ቀን ጾሙ ተበላሽቷል ማለት ነው።
ብትቃረብና ቢቀራትና ቢወጣ ጾሟ የዚያን ቀን ፈርሷል። ያን ቀን ቀዳ መጾም አለባት ማለት ነው።
መክፈል አለበት።
እነዚህ እንግዲህ በአጠቃላይ ደረጃ ስንመለከታቸው ጾምን የሚያፈርሱ ነገሮች ናቸው ማለት ነው።
እነኚህም ነገሮች እንግዲህ ይፈርሳሉ የሚባሉት ቅድም እንዳልከው እንግዲህ ሆን ብሎ እያስታወሰ የሚያደርግ ከሆነ፣ ሳይገደድ የሚያደርግ ከሆነ፣ እንዲሁም ደግሞ ሶስተኛው በእውቀቱ እያለው ያ ነገር ያፈርሳል የሚለው ነገር እያወቀ የሚያደርግ ከሆነ ወይ ደግሞ ተገዶ የሚሉት ነገሮች ናቸው መሰለኝ።
እውቀቱን ካለው አዎ ተገዶ ከሆነ አያፈርስም።
ና ና
ግን በምርጫው ከሆነ ለምሳሌ አንዳንድ ወንድሞቻችን ለምሳሌ በእስር ላይ የሚገኝ ይሁን ወይ ደግሞ በካፊሮች ሀገር የሚገኝ ይሁን ወይ ደግሞ በጠላት መካከል ያለ ለምሳሌ ያ ጠላት እንዲያፈጥር ቢያስገድደው በአንዴ አያፈጥርም፣ እምቢ ነው የሚለው።
طيب
ነገር ግን ሆን ብሎ በግዴታ አፍ ውስጥ ቢያስገቡበት ቢያስበሉት ጾሙ በዚህን ጊዜ ተገዶ ነውና አይፈርስም።
ቢያስፈጥሩት ጾሙ አይበላሽም። طيب
ግን ፈልጎ ከመረጠና እሺ ካላቸው ይፈርሳል ማለት ነው።
ኢንሻአላህ ጀዛከላሁ ኸይረን። እንግዲህ ኢንሻአላህ ሌሎቹ ነጥቦች ከዚህ ጋር ተያይዞ የቀሩ አሉ። ለምሳሌ ጾምን ማያስፈጥሩ ነገሮች ያስፈጥራሉ ተብሎ አንዳንድ ሰዎች ጋር እይታ ያላቸውና ነገር ግን የማያስፈጥሩ ነገሮችም አሉ። ሌሎችም ነጥቦችንም ኢንሻአላህ ምናልባት በቀጣይ ሐለቃ በነገው ዕለት ኢንሻአላህ የምንመለከት ይሆናል በአላህ ሱብሓነሁ ወተዓላ ፍቃድ።
بإذن الله عز وجل ኢንሻአላህ።
ጀዛከላሁ ኸይረን።
ጀዛከላህ ኸይር።
ክቡራትና ክቡራን የተከበራችሁና የተወዳችሁ የፕሮግራማችን ተከታታዮች፣ ይህ ቀብለ ፍጡር ወይ ደግሞ ከፍጡር በፊት የተሰኘው ፕሮግራማችን ነው ስትከታተላችሁ የነበራችሁት። ኢንሻአላህ በዛሬው ፕሮግራም እስከምንገናኝ ድረስ በሰላም ቆዩልን። هذا وإلى لقاء آخر. هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.